ተረጋጊ።
ኢየሱስ ክርስቶስ ራሱ
ተረጋጊ ብዬሻለሁ። አትተዋወቁም። ጌታችን ክርስቶስ ምናምን አትበይ።
አንተ ዝም ብለህ ምናምን
ደፋሪ ተረጋጊ።
እናንተ ግን ፍጡራንን ትለምናላችሁ፣ ማርያምን ትለምናላችሁ፣ ገብርኤልን፣ ሚካኤልን ትለማመናላችሁ። ያ ራሱ አምልኮ ነው። ሶስተኛ ዓለምን የሚቆጣጠሩትና የሚገዙት ሶስት ጌቶች ናቸው ያሉት። ይኸው አጋዕዝተ ዓለም ሥላሴ አንብቡት። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ስትሉ ነጠላ ነው፣ ጌታ ማለት ነው። ይቀመጣሉ ተብሎ ትንቢት ተነብዮአል። አልተካሄደም። በ1914 ላይ ክርስቶስ ይመጣል ተብሎ ሳይመጣ ቀርቶ ሰማይ ላይ ንግስናውን ያዘ የሚል ትምህርት አለ። በ1975 ደግሞ የዓለም ፍጻሜ አርማጌዶን ይሆናል ተብሎ ሲጠበቅ ነበር። ብዙዎች ቤት ንብረታቸውን ሁላ ሸጠው ነበረ። የሚተነበየው ይህንን ትንቢት የሚተነበየው ይሄ ድርጅቱ ነው፣ ነብይ ነኝ የሚለው ነው። ትንቢት ተንብዮ ያ የተነበየው ትንቢት ከከሸፈ አንተ ለምንድን ነው እንደዛ የሚያደርገው? ይህ ትውልድ አያልፍም ብሎ ከ1914 ጀምሮ መቶ መቶ እንትን ቆጥሮ 2014 ላይ ይህ ትውልድ አያልፍም ሲባል አንድ ትውልድ 100 ዓመት ነው አማካኝ እድሜው። አብርሃምን ከ400 ዓመት በኋላ ከግብጽ ነፃ ይወጣሉ ካለ በኋላ ሌላ ቦታ ላይ ደግሞ አራት ትውልድ ይለዋል። ከዛ አንድ ትውልድ 100 ዓመት ነው። ስለዚህ 100 ዓመት ከመፈጸሙ በፊት ክርስቶስ ዳግም ይመጣል፣ አርማጌዶን ይፈጸማል። ከ1914 ጀምሮ 100 ዓመት ተብሎ ነበረ። 2015 ላይ ደግሞ ቀየሩት። አሁን 2015 ላይ 100 ዓመት ሲሞላው ማለት ነው። ስለዚህ አሁን ድርጅቱ ትንቢት እየተናገረ ትንቢቱ ከከሸፈ ዘዳግም 18 19 ላይ ሲናገር ምንድን ነው ያለው? ከእኔ ያልሆነ ነገር መጥቶ ተናግሮ የተናገረውን ነገር ባይፈጸም ግደለው ይላል ነብዩን። ስለዚህ እነዚህ ቅቡዓን ቡድኖች ሐሰተኛ ነብይ ናቸው ወይስ አይደሉም?
ያው ናቸው። ምንም
ናቸው ከሆኑ ማቴዎስ ወንጌል 24 24 ላይ ሐሰተኞች ነቢያት ይነሳሉ ይላል። የተመረጡ እስኪያስቱ ታላላቅ ምልክትን ያደርጋሉ። ከእነሱ ውስጥ መካከል ናቸው ወይስ አይደለም? አሁን የድርጅቱ የእናንተ የይሖዋ ምስክር ድርጅት።
አንድ ቃል ላሳምረው። አሁን በተናገረው ነገር እነዚህ ነገራቶች ያው ሐሰተኛ ነቢይ ናቸው።
Okay፣ እሱ ነው።
ነገር ግን refer ማድረግ ይኖርብኛል ነገራቶች
ድርጅቱ ማለት አለብህ። እኔ እስከ መጨረሻው ድረስ አግዝሃለሁ፣ ነግሬያቸዋለሁ። እኔ የይሖዋ ምስክሮች ብያለሁ። እዚህ ከመጣችሁ አንድ ልጅ ሰልሟል፣ ጃ የሚባል ልጅ ነግሬዋለሁ። መጀመሪያውኑ ከመጣችሁ ወይ ትሰልማላችሁ ወይ እምነታችሁን ትታችሁ ሌላ ነገር ነው መቆየት አትችሉም፣ ትምህርታችሁ ላይ ነው ብያችኋለሁ። በይሖዋ ምስክር ትምህርት ስንት ኢየሱስ ነው ያለው? ሶስት ኢየሱስ እንዳለ ታውቃለህ? ሶስት ኢየሱሶች ናቸው የተፈጠሩት። ታውቃለህ ይሄንን?
ይለፈኛል።
አይ ማወቅ አለብህ፣ ህዝቡ ማወቅ አለበት፣ አንተም ማወቅ አለብህ፣ እውነታውን ማወቅ አለብህ። ሶስት ኢየሱሶች ናቸው ያሉት። ሶስት Okay ጥሩ ላብራራ ነው።
እስኪ በደንብ አብራራልኝ።
ዓለም ሳይፈጠር ዘመን ሳይቆጠር መጀመሪያ የውሃ ኢየሱስን ፈጥሮ በኢየሱስ አማካኝነት ማለት ሰማይና ምድር ነው የፈጠረው። በእናንተ ትምህርት
በትክክል ፍጥረት ነው በአጠቃላይ ፈጠረው እሱ።
የፈጠረው አዎ፣ ጥሩ እሱን የፈጠረው ፍጥረት አለ። ስለዚህ ያ የተፈጠረው ፍጡር ሚካኤል ነው አይደል? የመላእክት አለቃ ሚካኤል ይባላል ስሙ አይደል?
አዎ።
ኢየሱስ የሚባለው ማለት ኢየሱስ ሰማይ ላይ ያለ የመላእክት አለቃ ሚካኤል ነው አይደል?
አጋችሁ። አዎ፣ አሁን
Okay ጥሩ። አዎ፣ ድንግል ማርያም ማህፀን ውስጥ ሰው ተፈጥሯል አይደለ? ከድንግል ማርያም ሰውን ከአብርሃም ከይስሐቅ ከያዕቆብ ቤተሰብ ውስጥ የመጣ መሲህ አለ። መሲህ የተፈጠረ አለ አይደል? የተፈጠረው አለ አይደለ? መሲህ አልተፈጠረም አይደል? ድንግል ማርያም ማህፀን ውስጥ ተፈጥሯል በመንፈስ ቅዱስ Okay ጥሩ።
አለ።
መጀመሪያ የተፈጠረው ሰማይና ምድር ከመፈጠሩ በፊት የነበረው የተፈጠረው ኢየሱስ የት ገብቶ ነው የኛው ኢየሱስ የተፈጠረው? የት ገባ መጀመሪያ የተፈጠረው?
ያው ይሄ divinity power ነው እኮ፣ እንደ አዲስ የተፈጠረ ነገር አይደለም።
እኮ የት ገባ ነው ጥያቄው። እኮ የተፈጠረ አለ ድንግል ማርያም ማህፀን ውስጥ ለሁለተኛ ጊዜ ለምን ይፈጠራል? ለሁለተኛ ጊዜ ይሄኛው የተፈጠረው ድንግል ማርያም ማህፀን ውስጥ የተፈጠረው ሲፈጠር መጀመሪያ የነበረው የት ገባ? መጀመሪያ የተፈጠረው የት ነው የገባው?
እሺ ምን መሰለህ፣ መፈጠር ሲባል እንደ ሁለት ጊዜ መፈጠር አይደለም። ለምሳሌ አሁን እኛ አሁን በዚህ ምድር ላይ ሞተን
ወደ መኖር ነው የመጣው። መሲሁ የመጣው ከዳዊት ዘር ነው፣ ቤተሰብ ውስጥ ሰው ልክ ሙሉ ሰው እንዳንተ ሙሉ ሰው አንተ ስትፈጠር አሁን ካለመኖር ወደ መኖር ነው የመጣው። ሙሉ ሰው ነው። የአንተ ምንነት ከአዳም ጀምሮ ይጀምራል። ምንነት የሰው ምንነቱ የሚፈጠረው ከአዳም ነው፣ ምንነቱ ማለት ነው። እኔ አሁን ለምሳሌ ሰው ነኝ። ምንነቴ የሚጀምረው አዳም ጋር ነው የሚጀምረው። ማንነቴ ግን ከእናቴ ማህፀን ነው የሚጀምረው። ኢየሱስ የሚባል የናዝሬቱ ኢየሱስ የሚባለው ሰው ምንነቱ ከአዳም የመጣ ነው። ማንነቱ ደግሞ ከድንግል ማርያም የተፈጠረ ነው። ከዛ ነው starting point አለው። ያ ሲፈጠር የተፈጠረው ሰው ፍጹም ሰው የነበረው ሰው ሲፈጠር
Okay ጨርስ፣ ይቅርታ አቋረጥኩ።
አዎ፣ ያ ፍጹም ሰው የነበረው ሲፈጠር ማንነትም ምንነትም ያለው human person እና Human nature ያለው፣ ድንግል ማርያም ማህፀን ውስጥ የተፈጠረው ሙሉ ሰው፣ ከሰው ምንም ያልጎደለው ሙሉ ሰው፣ ያ ፍጹም ሰው፣ ሁለተኛው አዳም ተብሎ የተፈጠረው ድንግል ማርያም ማህፀን ውስጥ የተፈጠረ ፍጡር አለ አይደል እንዴ? መጠበቂያ ግንብ ላይ ላሳይ እችላለሁ። እንደዛ ብሎ እንትን በእናንተ ትምህርት።
አዎ፣ የተፈጠረ ፍጡር እኮ ሲል ያላገኘ ይሄ ነገር ምን እንደሆነ ታውቃለህ? እኛ ወደፊት ቀጣዩ ዓለም ላይ በምንነሳ ሰዓት እኛ ሌላ ምንነት እና ማንነት ያልከውን ነገር ከዚህ ጋር የተገናኘ ነው። እኛ ሌላ ማንነት ኖሮን አይደለም።
እንመጣበታለን። ሶስተኛው ላይ እንመጣበታለን። አሁን ሁለተኛው ላይ ነኝ ሁለተኛው ላይ ነኝ ያለሁት ዞብል፣ ሁለተኛው ላይ የተፈጠረ
ክርስቶስም ክርስቶስ አወላለዱም ማርያም ማህፀን ውስጥ አፈጣጠሩም ክርስቶስነቱን ትቶ ወይም ደግሞ ሌላ አዲስ ኢየሱስ ክርስቶስ የሚባል ነገር ተፈጥሮ ሳይሆን
የተፈጠረው ታዲያ ምንድነው የተፈጠረው? የተፈጠረው ምንድነው? ድንግል ማርያም ማህፀን ውስጥ ሰው አልተፈጠረም?
ስጋ ነው።
ሞት የሚባለው ተፈጥሯዊ ነው ማለት ነው። አየህ ተመልከት እንጂ በአዳም የተነሳ የመጣ ነገር አይደለም ማለት። እንስሳትስ ይሞታሉ። በምንድን ነው የሚሞቱት? ለምንድን ነው የሚሞቱት?
ያው አካላዊ ሞት የመጣው ወደ ምድር ስለወጡ ከገነት ገነት ውስጥ የአካላዊ ሞት ስለሌለ እኮ ነው።
ጥሩ። ስለዚህ እንስሳት ለምንድን ነው የሚሞቱት?
በመንፈስ ስለሆነ።
እንስሳት ለምንድን ነው የሚሞቱት? አካላዊ ሞት Okay ጥሩ።
በምድር ስላሉ።
ስለዚህ ከአዳምና ከሔዋን በፊት ሞት ነበር ማለት ነው። አካላዊ ሞት በኃጢአት የተነሳ ከአዳምና ከሔዋን በፊት እንስሳት ተፈጥረዋል አይደለ?
ከአዳምና ከሔዋን በፊት። እኮ በምድር ላይ።
አዎ፣ በምድር ላይ ተፈጥረዋል። ግን በምድር ላይ ሲፈጠሩ ራሱ እንስሳቶቹ ሲኖሩ መሞታቸው አይቀርም አይደለ? አዳምና ሔዋን በገነት ለዘላለም
በምድር ላይ ነው ያሉት። አዎ።
ገባኝ። አዳምና ሔዋን በገነት ለዘላለም ይኖራሉ፣ ችግር የለውም። እንስሳቶቹ ይሞታሉ አይደለ? ይሞታሉ እንስሳቶች። ስለዚህ ሞት የሚባለው ነገር በአዳም የመጣ አይደለም ማለት ተፈጥሯዊ ነው ማለት ነው። ማነው እንዲሞቱ የሚያደርጋቸው?
መንፈሳዊ ሞትና
ነው አካላዊ ሞት ነው ማወራ። አካላዊ ሞት የሚባለው ነገር በአዳም ኃጢአት
አካላዊ ሞቱ ወደ ለሰው ልጆች የመጣው ደግሞ ከገነት ወጥቶን ወደ ምድር በመምጣታችን system
ስለዚህ ሞትን የፈጠረው ማን ነው? ሞትን የፈጠረው ማን ነው? ከአዳም በፊት
ኃጢአታችን።
ማን የፈጠረው? ሞትን የፈጠረው ከአዳም በፊት የነበሩ እንስሳት እንዲሞቱ የሚያደርጋቸው ሞት ማን የፈጠረው? ያማረ እንደሆነ ሊፈትናችሁ ሞትና ሕይወትን የፈጠረ ነው ይላል። አካላዊ ሞት ማለት በተፈጥሮ ያለ ነገር ነው ማለት ነው። በአዳም የተነሳ መጣ የምትሉ ትምህርት ፎርሽ ሆነ ማለት ነው። አይ እንዳይበዛበት ለዛሬ።
አይ ሞትን ትሞታለህ ችግር የለውም። ሄዶ ያው ሞትን ትሞታለህ ሲላቸው መንፈሳዊ ሞት ነው። ነገር ግን ወደ ምድራዊ አካል system ሲመጡ ያው አካላዊ ሞትን ግዴታ ሞት አለባቸው። ምክንያቱም ተመልሰው ወደዛ ወደ መንፈሳዊ ዓለም resurrect ስለሚደረጉ።
ስለዚህ ሕዝቅኤል 18 ከ18 እስከ 20 ድረስ፣ እስከ 21 ድረስ ምን አለ? ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ ደግሞ በሕይወት ትኖራለች። የአባትን ኃጢአት አላስተላልፍም ይላል አይደለ? ስለዚህ እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ነው መንፈሳዊ ሞት የሚሞተው አይደል? ክማ የአባትን ኃጢአት በልጅ አላስተላልፍም ይላል። በገዛ ኃጢአቱ ይጠየቃል፣ ይሞታል ይላል እያንዳንዱ። ስለዚህ አዳም በገዛ ኃጢአቱ መንፈሳዊ ሞት ሞተ፣ በበላ ቀን ከእግዚአብሔር ተለየ። አንተም ኃጢአት በሕግ ይታወቃልና ይላል። አንተ ኃጢአት ይሄ ነገር አድርግ፣ ይሄ ነገር አታድርግ፣ ኃጢአት ይሄ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው የሚል አካል ሳይኖር እንዲሁ እንዴት ኃጢአት ትወርሳለህ?
እሺ ሌላ ስድስተኛ assignment።
አዎ እንደገና ደግሞ በዛ ላይ ደግሞ ኃጢአት nature ነው nurture ነው? በእናንተ
ኃጢአት
Nature ነው ወይስ nurture ነው?
Nurture።
Nature ማለት በባህሪ አብሮ የተፈጠረ genetically ከእናት ከአባት የሚመጣ የውርስ
አይ nurture።
Nurture ነው ወይስ nature ነው?
ኃጢአት የሞት የመንፈስ
የምትሰራበት ምክንያት በተፈጥሮ ውስጥ በአዳም የተነሳ genetically የውርስ ኃጢአት ስለመጣ ነው? Nature ነው ወይስ ባህሪ ነው አብሮ
እሱንማ nurture ነው እኮ ብያለሁ። ግን ይሄ
ስለዚህ የውርስ ኃጢአት የሚባል ነገር የለም ማለት ነው እኮ፣ የለም ማለት ነው። እንደዛ ከሆነ
ከአዳም እሱማ ባይኖር ምድር ላይ አንቀርም ነበር እኮ፣ ወደዛ ወደ ገነት እኮ እንመለስ ነበር።
ማለት አልገባኝም።
እዚህ ምድር ላይ አዳም በሰራው ኃጢአት ተባረው ወደ ምድር ላይ
የውርስ ኃጢአት የሚባለው ነገር እኔ ጋር ካለ ኃጢአት የምሰራው የውርስ ኃጢአት የሚባል ነገር በተፈጥሮ ውስጥ የተቀመጠ ነገር ስላለ ነው ወይስ
የውርስ ኃጢአቱ አለ? የውርስ ኃጢአቱ እንዳለ ነው። ሁለተኛው ኃጢአት ደግሞ ራሳችን በራሳችን የምንሰራው ነው።
የውርስ ኃጢአቱ ምንድን ነው የሚያደርገው? ምን ያደርጋል የውርስ ኃጢአቱ?
ምድር ላይ እንድንኖር ፈርዶብናል።
እኮ ምን ያደርጋል ነው የምልህ። እኔ ምን ያደርገኛል? ኃጢአት እንድሰራ የሚያደርገኝ ምንድን ነው?
ኃጢአት እንድሰራማ የሚያደርግህ የራስህ እንትን ነው
እንጂ በአዳም የመጣ ኃጢአት የለም። ኃጢአተኛ ስለሆንኩኝ አይደለም ኃጢአት የምሰራው። ተመልከት፣ ከይሖዋ ምስክሮች ጋር ትምህርት ጋር እየተቃረንክ ነው።
አዎ፣ እችኛዋን misunderstand እንዳናረጋት፣ misconcept እንዳናረጋት፣ ኃጢአት የምንሰራው የውርስ ኃጢአት ስላለብን አይደለም። እኛ በምድር ላይ ያለውን ኃጢአት የምንሰራው
እንትኑ nature ውስጥ ውስጣችን ስላለ አይደል የምንሰራው። የይሖዋ ምስክሮች ላሳይ ይችላሉ ትምህርታቸው ላይ መመራመር ላይ።
ላሳይሽ እኔ።
አብዱልከሪም በቃ ተዋት፣ አትምጪ ከፈለግሽ ከዚህ በኋላ በነገራችን ላይ ማለት ነው። እንዴ ፖለቲካ ትሰሪያለሽ እንዴ? አትምጪ ከፈለግሽ ማለት ነው። ሌላ ቤት እየሄድሽ ጠይቂኝ። እና ምን አለ መሰለሽ እንዴ በነገራችን ላይ እኛ ቤት ስትመጡ ይኸው እዚህ ጋር አያችሁት አብዱልከሪም እንትኑ ላይ "Face the truth" ይላል። እና በቃ እኔም አካሄዴ እንደዛ ነው፣ አልለጠፍኩም እንጂ እንደዛ ብዬ ማለት ነው። ስለዚህ አሁን በቃ ካልፈለግሽ አለመምጣት መብትሽ ነው። እሺ ትዕግስት፣ ሌሎቻችሁም ተመሳሳይ ማለት ነው። Double
ያልተወለደ አምላክን በልጁ እንከተላለን። ያልተወለደ አምላክ ብሎ ነው ያስቀመጠው። ስለ ወልድ ሲናገሩ ስንል ወልድ ደግሞ የተወለደ አምላክ ብሎ ነው ያስቀመጡት። የተወለደ አምላክ ብሎ አስቀምጠውታል። ይህንም ማየት እንችላለን ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የ Codex Vaticanus የሚባለው ምን ይላል? መቼም ቢሆን አምላክን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለው ብቸኛ የተወለደው አምላክ ተረከው ይላል። Monogenes huios ይላል፣ huios ይላል። የተወለደ only begotten God ይላል። ያልተወለደ አምላክና የተወለደ አምላክ ተብሎ ለሁለት ነው የሚከፈለው። ለሁለት። ሰው የሆነው የተወለደው ከድንግል ማርያም እግዚአብሔር ወልድ የሚባለው ነው። ያልተወለዱ ሁለት አሉ የቀሩ፣ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ፣ አጠቃላይ ሶስት ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ናቸው። የመጣውና የተወለደው ከድንግል ማርያም እግዚአብሔር ወልድ የሚባለው ነው። እግዚአብሔር ወልድ የሚባለው ነገር ሲሞት በእነሱ ትምህርት ዓለምን ሲቆጣጠሩ የነበሩ ሁለት አሉ የቀሩ ያልሞቱ፣ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባል። ይሄ ነው ትምህርታቸው። በነገራችን ላይ ሪያን መቀጠል ትችላለህ። ሙስሊም መቀጠል ትችላላችሁ።
እሺ ኡስታዝ። የተወለደው በመጽሐፍ ቅዱስ ላይ የተወለደው አካል የተወለደ አምላክ የሚባል ነገር አለ በ Bible ላይ?
እንትን ላይ አለ። አንዳንድ version ኖች እንደዛ አስቀምጠውታል። Textual variant የሚባል ነገር አለ በ Bible። ማለት ግሪኩ ላይ ሁለት አይነት ግሪኮች አሉ። አንደኛው ላይ ዮሐንስ ወንጌል 1:18 ላይ መቼም ቢሆን አምላክን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው ብቸኛ የተወለደ ልጅ ተረከው ይላል። ማለትም only begotten Son ወይም ደግሞ monogenes huios የሚል አለ። እና ደግሞ Codex Vaticanus የሚባለው ላይ ደግሞ ዮሐንስ ወንጌል 1:18 ላይ መቼም ቢሆን አምላክን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው ብቸኛ የተወለደው ልጅ ተረከው ይላል። Monogenes theos ወይም ደግሞ only begotten God የተወለደ አምላክ። እነሱ የተወለደ አምላክና ያልተወለደ አምላክ ብሎ ለሁለት ከፍለውታል። ስለዚህ የታወቀ ጉዳይ ነው። ከዛ በኋላ አምላክ አንድ ነው ማለት አይቻልም። አንድ ቦታ ላይ መጽሐፈ ዚቅ የሰዓታት ላይ ሲናገር ምንድን ነው የሚለው? በአንዱ እግዚአብሔር እናምናለን ከዓለም በፊት በነበረው ይልና በሁለተኛው እግዚአብሔር እናምናለን ከሱ በተወለደ፣ በሶስተኛው እግዚአብሔር እናምናለን ዓለምን በሚሞላ በመንፈስ ቅዱስ ብሎ ያስቀመጡት። ልብ አድርግ። በአንዱ እግዚአብሔር እናምናለን የተባለው አብ ነው። በሁለተኛው እግዚአብሔር እናምናለን፣ በሶስተኛው እግዚአብሔር እናምናለን ብለው አስቀምጠዋል። እሱን ከፍቼ ማሳየት ይኖርብኛል። Okay፣ ከፍቼ ላሳያችሁ። ትርጉሙ ግዕዝም ስለሆነ ወደ አማርኛ ድምጽ የለውም መሰለኝ። ይሄ ማለት I think የመጋቢት ስላሴ መሰለኝ ዋዜማው፣ የመጋቢት ስላሴ ዋዜማው ላይ ነው ራሱ ማለት ነው። ቀኑን ከተሳሳትኩኝ ማለት ዋዜማው ላይ እንደዚህ ይላሉ። አሁን ግዕዝ ነው ብለው አያውቁም ብለው ነው። እኔ ተረጉምላቸዋለሁ። ይታያል፣ ጽሑፍ ሁሉ አለው። ነአምን ወነአምልክ። በአሐዱ እግዚአብሔር ወምላኮሙ ቅድመ ዓለም ሀሎ። ሰማችሁት? የመጀመሪያው ቆይ አንዴ ቆይ፣ ማስታወቂያ ገባ።
Funkar inte. Vi har blivit hackade. Men vad säger du?
ይታያችኋል።
Det här är inte Telia.
ክብረ በዓል በ2014 የተቀረጸ ነው። ግዕዝ 2022 በፈረንጆች። ለማስታወቂያ እንለፈው። ወነአምን በአሐዱ እግዚአብሔር ማለት በአንድ እግዚአብሔር እናምናለን እናመልካለን ይላሉ። ስለ አብ ሲያወሩ ማለት ነው። አሁን ወደ ሁለተኛው እግዚአብሔር ያለ ነው። ቆይ ይኸው ቆይ እሺ ተከተል። ወነአምን በካልኡ እግዚአብሔር ዘእምልክናሁ ለአብ ይመስሎ። ካሉ አያችሁ፣ ይታያችኋል። ካሉ ማለት ሁለተኛ ማለት ነው። በሁለተኛው እግዚአብሔር እናምናለን እሱን በሚመስለው ይላል። አንዱ እግዚአብሔር አለ፣ አንዱ እግዚአብሔርን የሚመስል ደግሞ ሁለተኛው እግዚአብሔር አለ። ስሙ ይታያችኋል። በካልኡ እግዚአብሔር ይመስሎ። አሁን ወደ ሶስተኛው እግዚአብሔር ይገባሉ ይላል። ወነአምን በሳልሱ እግዚአብሔር፣ በሶስተኛው እግዚአብሔር ማለት ነው። ሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ። ይሄ ነው እንግዲህ ማለት በአንዱ እግዚአብሔር እናምናለን ከዓለም በፊት በነበረው፣ በሁለተኛው እግዚአብሔር እናምናለን በመልክ በሚመስለው፣ በሶስተኛው እግዚአብሔር እናምናለን በመንፈስ ቅዱስ ዓለምን በሚሞላው። ሶስት ናቸው። አንድ እግዚአብሔር አለ ዘዳግም 6:4 ላይ ያለው። ከዛ በኋላ ደግሞ ከሱ የተገኘ ሁለተኛ እግዚአብሔር የሚባል አለ የተወለደ። ከዛ ደግሞ ከሱ የሰረጸና የወጣ አለ። ያ ምን ይባላል? ሶስተኛው እግዚአብሔር ብለው ነው ያስቀመጡት። ስለዚህ ተመልሰው አንድ እግዚአብሔር አይበሉ። አንድ እግዚአብሔር የተባለው አብ ነው። ከሱ የተገኙ ሁለት እግዚአብሔሮች አሉ። እንዲህ አይነት ትምህርት ነው ያላቸው። እኛን ይደብቁናል እዚህ ሲመጡ ማለት ነው። ሌላም ሌላም ነገር ደግሞ ላሳያችሁ። አጋዕዝተ ዓለም ይባላሉ። አጋዕዝተ ዓለም ስላሴ። አጋዕዝት ማለት የጌታ ብዙ ቁጥር ነው ራሱ ጌቶች ማለት ነው ትርጉሙ። እሱንም ላሳያችሁ። ቆይ አጋዕዝተ ዓለም ስላሴ። ስላሴ ምንድን ናቸው? አጋዕዝተ ዓለም ናቸው። አጋዕዝተ ዓለም ስላሴ። ይኸው እዚህ ጋር ቪዲዮ ላሳያችሁ፣ የእንትን ላሳያችሁ። ይታያችኋል። አንብቡት ምን እንደሚል። አጋዕዝተ ዓለም ስላሴ። አጋዕዝት ማለት ጌቶች ማለት ነው። ዓለምን የሚቆጣጠሩትና የሚገዙት ሶስት ጌቶች ናቸው ያሉት። ይኸው አጋዕዝተ ዓለም ስላሴ አንብቡት። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ስትሉ ነጠላ ነው፣ ጌታ ማለት ነው። ዓለምን የሚቆጣጠሩትና የሚገዙት ሶስት ጌቶች ናቸው ያሉት። ይኸው አጋዕዝተ ዓለም ስላሴ አንብቡት። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ስትሉ ነጠላ ነው፣ ጌታ ማለት ነው። አጋዕዝት ማለት ሶስት ማለት ነው። አጋዕዝት ማለት ጌቶች ማለት ነው። ጌቶች፣ ሶስቱ ጌቶች የሚልም ላሳያችሁ እችላለሁ እኔ ሶስቱ ጌቶች የሚል። ቀጥል ሙስሊም።
ጀዛከላህ ኸይር ኡስታዝ፣ ጀዛከላህ ኸይር። Bible ላይ የተወለደ አምላክ ብለው የሚሉት ይህ ጭማሪ ወይ ደግሞ በተለያዩ በክታባቶች ላይ ያለው ተቀይሮ ነው አይደለም? መነሻው እንደዛ አልነበረም ማለት ቅየራ ነው።
Bible ላይ አንድ አምላክ ነው ያለው፣ አብ ነው። በቃ እሱ እንደዛ ነው የሚያወራው።
Okay, so የእግዚአብሔር ውልደት የሆነ ከእግዚአብሔር የተወለደ ራሱ እግዚአብሔር ነው ተብሎ የሚታመን ከሆነ ብዙ ውልደቶች እንዳሉም ደግሞ ይናገራል።
አዎ፣ አሁን ምንድነው የሚባለው እዚህ ጋር ሊሆን የሚችለው መጽሐፍ ቅዱስ በተቀደሰ አሳሳም እርስ በርሳችሁ ሰላም ተባባሉ ስለሚል እነኚህ ሁለት ሴቶች ሰላምታችሁ ተገቢ ሰላምታ አይደለም። በቃ በእርግጥ ሰላምታው ተገቢ ሰላምታ አይደለም።
ሰላምታው ላይ ደርሳለሁ። ይኸውልህ አንዴ ሙሉ ታሪኩ ሲነገርህ ሴቶቹ ከምን angle ተሳሳሙ፣ ማን ማን ስሜት ውስጥ ገብቶ ነበር፣ ስሜት ውስጥ አልገቡም ወይ የሚለውን ከታሪክ አውድ እናየዋለን። አንተ ግን ሁለት ኢትዮጵያዊ ሴቶች መንገድ ላይ ተገናኝተው ከንፈር ለከንፈር ሲሳሳሙ ብታይ ወይስ ደስ ሲሉ ናፍቆት እኮ ነው ብለህ ነው የምታልፈው አንተ።
አይደል? አሁን እኮ ይኸውልሽ አለማወቅም ሊሆን ይችላል፣ የተሳሳተ ልምምድም ሊሆን ይችላል። ግን ሌዝቢያን የምንላቸው ጾታዊ ፍላጎት interest ኖሯቸው ጾታዊ ፍላጎታቸውን ለማርካት አድርገውት ከሆነ ይሄ ሌዝቢያንነት ነው። ከዛ ውጭ ግን
ነትን ገድላት አለመቀበል፣ ገድላትን አልቀበልም ተብሎ ኦርቶዶክስ መሆን ይቻላል ወይ ሲባሉ ሊቃውንቶቻችሁ አይቻልም፣ የምቀበለውና የማልቀበለው ገድል አለ ብሎ ማለት ራሱ አይቻልም፣ ከኦርቶዶክስነት እያያስወጣል ብለው ሊቃውንቶቻችሁ ተናግረዋል። ለእሱ ማስረጃ አመጣልሃለሁ። ስለዚህ ምን ትላለህ?
መቼ ነው ያሉት እንደዚህ?
ብለዋል። በዚህ ዓመት ነው እንዲያውም ያሉት። ይግረምህና ምክንያቱም ይህንን ያሉበት ምክንያት ደግሞ social media ላይ ከአእምሮ በላይ የሆኑ ገድሎችን መቀበል ግዴታ የለብንም አለ። አኬን ታውቀዋለህ? መምህር አኬን ኦርቶዶክስ ክርስቲያን መምህር ነው። አዎ፣ እነሱ የማልቀበላቸው ገድሎች አሉ ብሎ ለምሳሌ ጠቀሳቸውም ገድሎች ነበሩ። ከአእምሯችን በላይ የሆኑ ገድሎችን የመቀበል ግዴታ የለብንም አለ። የእሱ team ኦችም ተመሳሳይ ነገር ተናገሩ። ከዛ ለሁለት ተከፈሉ። ገድል አንቀበልም ማለት አንችልም እንችላለን በሚለው ወደ ዩቲዩብ ወሰዱትና ሊቃውንቶቻቸውን ጠየቁ፣ ፖድካስታቸው ላይ ማለት ነው። ማስረጃ እሰጥሃለሁ ብያለሁ። እና ይሄንን የተናገሩት መምህር ዘበነም ጨምረው ነው። በነገር ላይ ሌሎች ሊቃውንቶችም ገድልን አልቀበልም
መጽሐፉ ራሱ እንደዛ ነው የሚለው።
Still መጽሐፍቱ ላይ ማለት thank you ባቢ ስላስታወስከኝ የገድላት መጽሐፍቶቹ ላይም እንደዛ ይላል። አልቀበልም ማለት ገሃነም ሊያስገባህ እንደሚችል ይናገራል።
ምን አለ መሰለሽ፣ ቤተ ክርስቲያን እንደዚህ አለች የምንለው ወይ ዘበነ ወይ አበበ ወይ ከበደ ወይ የሆነ ሰው የሆነ ነገር ስላለ ሳይሆን ቤተ ክርስቲያን ራሱ በቅዱስ ሲኖዶስ ተሰብስባ ወይም ደግሞ በጽሁፍ መግለጫ የወጣበት ጉዳይ ካልሆነ በቀር ይህንን ቤተክርስቲያን ብላለች ማለት አንችልም። አንድ ፖድካስት ላይ ስለተወራ
ማህተም የሚመታው የት ነው? በማህተም አይደል እንዴ የሚያልፈው መጽሐፉ?
ማንም አሁን ቤተክርስቲያን እኮ ባለፈው እኮ ተናግረዋል እኮ ማንም መጽሐፍ የሚጽፍበት ዘመን ነው ያለው።
ምን ብለው? አይ እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። ለምን እንደዛ የሚባል ነገር የለም? ነገሩ ምን ሆነ መሰለ፣ ሊቃነ ጳጳሳት የሚባሉ ኢትዮጵያ ውስጥ ያሉ ሰዎች ምን እየተደረገ እንደሆነ አያውቁም። መጽሐፍታቸውንም አያስነብቡ አያነብቡንም ጭምር አያውቁም። እና የሆነ ሰዓት ላይ የተነሳው አባ ማቲያስ መጽሐፍቶቻችን መፈተሽ አለባቸው አሉ። የት ነበሩ ይባሉ እኮ ጥያቄው የት ነበርኩ ሊሉ ነው። ምን እየተሰራ ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ምን እየተሰራ ነው ተብለው እኮ ቢጠየቁ እርስዎ ታሪኩን የሰሙት ከምንድን ነው? ከሚዲያ ነው የሰሙት። ከፕሮቴስታንቶች። ፕሮቴስታንቶች እንደፈለጉ አድርገው ድርሳናትን ሲያነቡና ሲያስነብቡ ሰምተው መጽሐፍቶቻችን መፈተሽ አለባቸው አሉ። እስከዛሬ የት ነበርክ ቢባል ራሱ የት ነበርኩ ሊል ነው። እንዴ ጥያቄ እኮ ወደ ራሳቸው የሚመለስ እንትን እኮ ነው ያመጡት። ስለዚህ የታተመው ወንድሜ በኢትዮጵያ ኦርቶዶክስ ቤተክርስቲያን በደንብ ጠንቅቆ የሚታወቅ መጽሐፍት ነው። ማህተም ያለበት መጽሐፍት ነው። መጽሐፉ ምንድን ነው የሚለው?
እነዚህ መጽሐፍትን አለመቀበል እንደውም ከመጽሐፍ ቅዱስም እኩል ነው ይልሃል። ገብቷል?
Okay።
አዎ እኩል ነው።
ስለ ወንድ ደግሞ ያለውን ንገረኝ እስቲ።
መጀመሪያ ተቃውሞ ሌዝቢያንነት ነው ብለው ይሄ ድርሳነ ዑራኤል ውስጥ ያለው
Necessarily lesbian ነት ሊሆን ይችላል። Necessarily ግን አይደለም።
ሌዝቢያንን በጣም የምንቃወም ነው።
መቅደስ ተረጋጊ፣ ተረጋጊ ብዬሻለሁ።
ጌታችን ኢየሱስ ክርስቶስ ራሱ
አትተዋወቁም ጌታችን ክርስቶስ ምናምን አትበይ።
አንተ ዝም ብለህ ምናምን
ደፋሪ ተረጋጊ።
እንዴ መቅደስ እንዴ ስነ ምግባር የለሽም።
ጌታችን
ልጁ እያወራ አይደለ?
መጀመሪያ
ልጁ እያወራ አይደለም ወይ? መልሽ።
ተረጋጊ አልኩሽ እኮ ሶዶም፣ ሶዶም ተረጋጊ። ሶዶሜ ሶዶም ተረጋጊ።
ልጁ እያወራ አይደለም። ጤነኛ አይደሉም እነዚህ ኦርቶዶክሶች እኮ የምልህ ለዚህ እኮ ነው። እያወራ አይደለም ከታች ያለው ወንድምሽ አውርቶ ሲጨርስ አትቀጥይም አንቺ? ስታዩ ይሄ ልደታ ክፍለ ከተማ ይመስልሻል?
እኔ እንጃ። ሶዶም ትረጋጊ።
መከራከር ስለማትችሉ ነው። ለምን የሚያውቁት ጋር አትገቡም? ዝም ብላችሁ
ልጁ አውርቶ ይጨርስ። አንቺ ግን አልጋ ላይ እንደዚህ
ተከራከሩ። ግን እነሱ ትዛለፋላችሁ።
ልጅ አንቺ አውርተሽ ትሞቻለሽ እንጂ እድል እንዲሰጥሽ እንድናዳምጥሽ ወንድምሽ አውርቶ ይጨርስ። ከታች አለው። ቀጥል bro።
Necessarily እንደዛ ላይሆን ይችላል፣ ግን ተገቢ ነገር አይደለም ነው የኔ አቋም።
ወንድሜ እርኩስ መንፈስ አልከው። ለምንድን ነው ሶዶም ነው ብለህ ለምን አትልም? ሶዶም ነው፣ ሌዝቢያንነት ነው። መስክር።
መንፈስ እኮ ብዙ አይነት እርኩስ መንፈስ አለ እኮ።
ብለሃል እኮ ብለሃል። ስለዚህ ወንድሜ
ሁሉም እርኩስ መንፈስ እኮ አንድ አይነት ምግባር የለውም። ይሄኛውን
ሌዝቢያን አሁን ድርሳኑ ውስጥ እስኪ ልጠይቅህ፣ እስኪ አንተ ልጠይቅህ፣ ድርሳኑ ውስጥ ከንፈር ለከንፈር ተሳስመው እስከ ማህፀን ወርደዋል። ከዛ ወጥተው
ልክበት ምንም የለውም። ኢሳይያስ ምዕራፍ 42 ቁጥር 8 ላይ ምንድን ነው የሚለው? ከእኔ ያህዌ ነኝ ስሜን ለሌላ አልሰጥም ነው የሚለው። ማነው ክብሬን ለሌላ አልሰጥም አለ። የአምልኮ ክብሩ ለሌላ አይሰጥም፣ ፈጣሪ ለፍጡር አይሰጥም። ስለዚህ በክርስትና የሚመለከው ሰውና ፍጡር ይመለካል። የናዝሬቱ ኢየሱስ የሚባል ማለት ነው። ሶስተኛ ደግሞ indirect ማለትም በተዘዋዋሪ የሚመለኩ አካላት አሉ። ለምን? መለኮት አንድ ብቻ ነው። ሁሉም መስማት፣ ሁሉም ማወቅ፣ ሁሉም ማየት የሚችል አንድ መለኮት ብቻ ነው ያለው። ከዛ ውጪ መለኮት የሚባል ነገር የለም። የሚሰማ የለም። እኔ ፒያሳ ሆኜ አንዱ መርካቶ ሆኖ አንዱ አረብ ሀገር ሆኖ አንዱ አውሮፓ ሆኖ ምናምን ነገር ጸሎት ቢጸልይ ሁሉን ነገር መስማት አይችልም። ገብርኤልም አይሰማም፣ ሚካኤልም አይሰሙም። ሁሉም ማወቅ አይችሉም። ሁሉ ነገር ማየት አይችሉም። ራሱ ውስንነት አለባቸው። ተፈጥሯቸው ማወቅ አይችሉም። ሁሉ ነገር ውስንነት አለባቸው። ስለዚህ እነዛ ውስንነት ያላቸው አካላትን እናንተ ትጠራላችሁ፣ ዱዓ ታደርጋላችሁ፣ ድረሱልን ትላላችሁ። ገብርኤል ሚካኤል እያላችሁ በልባችሁ ሁላ ትጸልያላችሁ፣ በየቤተክርስቲያኑ እየሄዳችሁ። ያንን ማርያምም ገብርኤልም አይችሉም። ጭራሹን ሰዎችማ ከአተምና ከሞለኪውል combust ያደረገ አካላቸው decompose የሚያደርገው ማየት መስማት የሚባለው ከ physical perception ከ physical world ጋር የሚገናኙበት ነገር decompose ያደርጋል። ስለዚህ ፍጡራንን ታመልካላችሁ። ምን ብላችሁ እየጠራችሁ ዱዓ መደረግ ያለበት ለአንድ አምላክ ብቻ ነው። መስማት የሚችለው ማየት የሚችለው ማወቅ የሚችለው ሁሉን ቻይ የሆነው አንድ ብቻ ነው። እናንተ ግን ፍጡራንን ትለምናላችሁ፣ ማርያምን ትለምናላችሁ፣ ገብርኤልን ሚካኤልን ትለማመናላችሁ። ያ ራሱ አምልኮ ነው። ሶስተኛ። አራተኛውና የመጨረሻው ደግሞ ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ በታች በሰማይ በምድር ካለው የማንኛውም የተቀረጸ ምስል አድርገህ እንዳትሰግድ እንዳታመልክ ይላል። የተከለከለው ማምለክ ብቻ አይደለም መስገድ። እናንተ ደግሞ የመላእክትን፣ የቅዱሳንን፣ የሰማዕታትን፣ የነቢያትን፣ የማርያምን ስዕልና ምስል እያደረጋችሁ የጸጋ ስግደት እያላችሁ ትሰግዳላችሁ። መስቀል ቀርሳችሁ ቅርጽ ቀርሳችሁ ክርስቶስ የተሰቀለበት መስቀል ነው ብላችሁ ለክርስቶስ መስቀል እንሰግዳለን ይላል የዘወትር ጸሎት ላይ። ለመስቀል ትሰግዳላችሁ፣ ለስዕል ትሰግዳላችሁ። ታምረ ማርያም ላይ እንደዛ ነው። ለስዕሏ ስገዱ፣ ለስዕሏ የማይሰግድ ሰው እያለ ነው የሚናገረው። ስለዚህ ለስዕል እየሰገዳችሁ የጸጋ ስግደት ክርስቲያን መሆን አልችልም ማለት ነው። አራት ነገሮች ነው ልብ አድርጊ። አንደኛ ሶስት አካል ነው የምታመልኩት። ሁለተኛ ፍጡርና ሰው ታመልካላችሁ፣ ድንግል ማርያም ማኅፀን ውስጥ የተፈጠረ። ሶስተኛ መላእክትን፣ ነቢያትን፣ ሰማዕታትን በሌሉበት ስማቸውን ትጠራላችሁ፣ ድረሱልን እያላችሁ ታወራችኋቸዋላችሁ። አይሰሙም ራሱ። ለምሳሌ እኔ አሁን የምትሰሚኝ ቲክቶክ ላይ ነው ራሱ። በቲክቶኬን ዘግቼ አሁን ባወራ ማወራው ነገር ምን እንደሆነ አሰሚኝም። ለምን? ውስንነት አለብኝ። እኔ አንቺ የምትናገሪውን አልሰማም፣ እኔም ያንቺን አልሰማም፣ ፍጡር ነኝና። ሚካኤልም እንደዛ ነው፣ ውስንነት አለበት፣ ውስንነት አለበት። ኢየሱስ ራሱ ውስንነት አለበት። ማርያምም ውስንነት አለባት። ልጇ ጠፍቶባት እንኳን ማግኘት የት እንዳለ እንኳን አታውቅም እኮ። አይታችኋት ከሆነ ሉቃስ ወንጌል ምዕራፍ 2 ላይ ብትመለከቱት ማርያምና ዮሴፍ ጠፋባቸው፣ ኢየሱስ የት እንዳለ ጠፋብን ምናምን ብለው ፈልገው ነው ያገኙት። ማርያም ልጇ ጠፍቶባት የት እንዳለ ማታውቅ ፍጡር የትም ቦታ ሆነ ዓለም ላይ ያለው ህዝብ ሁላ ወደ ማርያም ጸልዮ ጸሎት የምትሰማ እንዴት ልትሰማ የምትችል አካል ናት? አይደለም። አራተኛውና የመጨረሻው ደግሞ የተቀረጸ ምስል ትሰግዳላችሁ። ለተቀረጸ ምስል ትሰግዳላችሁ ማለት ነው። ለማይሰማ፣ ለማይለማ፣ ለማይናገር፣ ለማይጋገር ትሰግዳላችሁ። እነዚህ አራት ነገሮች የቤት ስራ ነው የሰጠሁሽ። ብዙ አልልሽም፣ ጨርሻለሁ።
ጀዛከላህ ኡስታዝ፣ አላህ ይጠብቅ። ስንታየው እንግዲህ አስቢበት። ያው በእስልምና ማስገደድ የለም እንደምታውቂው፣ ግን ምንድነው እውነቱን ካወቅሽ በኋላ አለማመን ያው ችግር ነው በራስሽ። እና አላህ ለዛ ነው ቁርአን ላይ كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق፣ እነዛ ካመኑ በኋላ የካዱትን ሰዎች አላህ እንዴት ይመራቸዋል አለ። وشهدوا أن الرسول حق፣ መልእክተኛ እውነት መሆኑን ካወቁ በኋላ፣ وجاءهم البينات፣ ግልጽ የሆነ መረጃ ከመጣላቸው በኋላ፣ والله لا يهدي القوم الظالمين፣ አላህ በዳይ ህዝቦችን አይመራቸውም። ግን መመራት የፈለገ ሰው ካለ ልቡን የከፈተ فمن شاء فليؤمن ومن شاء فليكفر፣ እንግዲህ የፈለገ ይመን የፈለገ ይካድ ብሏል። من اهتدى فإنما يهتدي لنفسه፣ የተመራ ለራሱ ነው የሚመራው። ومن ضل فإنما يضل عليها፣ አልመራም ብሎ የጠመመ ካለ ደግሞ እምቢ የሚለው በራሱ ላይ ነው ማለት ነው። ስለዚህ ስንታየው አላህ ይምራሽ እንላለን። እንግዲህ አንቺ ደግሞ ውስጥሽን አዳምጪና አይ እኔ መመለስ ፈልጋለሁ ካልሽ አላህ ተመላሾችን ወዳጅ ነው። አይ እዚሁ መጽናት ፈልጋለሁ ካልሽ ደግሞ لا إكراه في الدين፣ በሃይማኖት ማስገደድ የለም። ስለዚህ ይህን ይመስላል ስንታየው። Anyways ምናልባት ሀሳብ ካለሽ ቀጥይና ከሌለሽ ሙክያ ጋር ልቀጥል።
Okay፣ እሺ ኡስታዝ አመሰግናለሁ። በመጀመሪያ ደረጃ እኔ ለስዕል ምናምን አልሰግድም፣ እግዚአብሔር ብቻ ነው የማመልከው። ያው ሰዓት የተናገርኩት ነው። እኔም ደግሞ ሙስሊም የማልሆንበት የራሴ ምክንያቶች አለኝ። ያው በእስልምና ማስገደድ የለም። አንድ ሰው ካመነ ጀነት ፊርደውስ ይወፍቀዋል፣ ከካደ ደግሞ ያው ጀሀነም ይቀራል። ስለዚህ አውቃለሁ። አመሰግናለሁ።
አይሽ ኢንሻአላህ ችግር የለውም። ያው ቦታ ሲስተካከል ድምፅሽ ምናምን ትንሽ ብዙ አይሰማም። ኢንሻአላህ በኋላ በደንብ እንቀጥላለን። ያንቺንም በደንብ እንሰማለን ማለት ነው። እሺ ሙክያ አለሽ? እንዴት ነሽ?
ሰዎችን እንትን ከማለት አኳያ ወይም የራሱ interest
ነው። እንዴት ናችሁ? ደህና ናችሁ ወይ?
ሁሉ ሰላም ደህና ነው?
ይመስገን ሰላም ነው።
አለን አለን። ጥያቄ አለሽ?
አዎ፣ አንድ አንድ ሁለት።
አቡኪ አለ? ሰላም አለይኩም። አቡኪ።
ከዛ
አዎ፣ ቀጥይ ቀጥይ። አቡኪ አለ፣ ቀጥይ። ከሱ ጋር።
Logic የሆኑ ጥያቄዎች ናቸው እና መጽሐፍ እንትን ቁርአን ላይ፣ sorry፣ ቁርአን ላይ ጅብሪል ለማርያም የኢየሱስን መወለድ እንዳበሰረላት ይናገራልና ምን ብሎ ነበር ያበሰራት?
አላህ ሱብሓነሁ ወተዓላ ሱረቱል መርየም ላይ የነበረውን ታሪክ፣ ያው እንደሚታወቀው አላህ ነው ታሪኩ የሚተርክልን። ቁርአን ላይ የተፈጠሩ ታሪኮችን በሙሉ የሚተርክልን አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ሲተርክልን ወደ ማርያም መጥቶ እኔ ልጅ ልሰጥሽ ነው ወደ አንቺ የመጣሁት ይላል። ልጅ ልሰጥሽ ነው የሚለው ቃል ራሱ deliberation ነው። ከአላህ ሱብሓነሁ ወተዓላ ታዝዤ ያንን ላደርግ ነው የመጣሁት ብሎ ይነግራታል። So ያው በመሀል እሷ ምን እንደሆነ አላወቀችም፣ ማን እንደሆነም አላወቀችም። አይ እኔ ጥብቅ ይኸው አላህን መፈራ እኮ ሰው ከሆንክ እኔ ጥብቅ የሆንኩኝ ሰው ነኝ፣ so እንዳትጠጋኝ ትላለች። ከዛ አይ እኔ የአላህ ሱብሓነሁ ወተዓላ መልአክ ነኝ لأهب لك غلاما زكيا ብሎ ይነግራታል። So በዛ መልክ ነው ይሄ ከሆነ ጥያቄሽ ማለት ነው። I think መንደርደሪያ ይመስለኛል ለጥያቄ።
መጽሐፍ ቅዱስ ላይ ያው ሲያበስርላት የተናገራቸው ነገሮች አሉና እሱን ተመሳሳይ ነው ወይስ ደግሞ ልዩነት ይኖረዋል ወይ የሚለውን ለማወቅ ያክል ነው።
የ Bible ኡ ትረካ እሙክያዬ፣ የ Bible ኡ ትረካ የትኛውም ጥቅስ ልትከፍቺ ትችላለች። በመጀመሪያ ደረጃ መልአክ መሆኑን ነግሯታል የሚል ካለ በጣም ይገርመኛል። የለም፣ እኔ በማውቀው ደረጃ ማለት ነው እንደዛ የሚባል ነገር የለም። መልአክ መሆኑንም አልነገራትም። ማን እንደሆነም ብታውቅ አይመስለኝም። ማንም እንደሆነ ማለት ነው። ማን የነገረው ከተባለ፣ ሀሳቡን ማን የነገረው ከተባለ ጸሐፊያኖቹ ታሪኩ ካለፈ በኋላ እየተረኩልን ስለሆነ መልአኩ ወደ ማርያም መጣ እያለ ይናገራል እንጂ የመጣው ራሱ ማን እንደሆነ የሚናገር ነገር የለም።
መንፈስ ቅዱስ የልዑል ኃይል ይጸልልሻል ነው ይላል ታሪኩ። ግን ቀጥታ የመጣው ራሱ ማን አካል እንደሆነ ከዛ ደግሞ ምን አይነት dialogue እንዳደረጉ የለም። ያው እሷ እንትን ፈራች ምናምን ከሚለው ነገር በስተቀር ማለት ነው። ቁርአን ግን critical ስለሆነ point ኡ በጣም critic ነው፣ በጣም ወሳኝ ነው፣ በጣም አስፈላጊ ነው። ልናውቀው ልንገነዘበው የሚገባው ነገር ስለሆነ አላህ በደንብ አድርጎ የሁለቱን የነቢዩ ያህያን የመጥምቁ ዮሐንስን እንዲሁም ደግሞ የነቢዩ ዒሳን የኢየሱስ ክርስቶስን በደንብ አድርጎ ነው የተረከን። በደንብ አድርጎ ማለት ነው። Even እሱም ብቻ አይደለም። ከዛ በኋላ እንዴት ከአይሁዶች ጋር እንዴት እንደተፋታች፣ አይሁዶች የነበራቸውን የአምላክን ሕግ የመጠበቅ ሁኔታ፣ አንዲት ሴት ያለ ጋብቻ ከወለደች፣ በዝሙት ከወለደች ይወግሩ ነበር አይሁዶች። ያንን የመውገር ሂደት ራሱ እንዴት አድርጋ እንዳሸነፈች ቁርአን ያንን ጭምር በደንብ አድርጎ ይተርክልናል። ምናልባት ምታነቢ ከሆነ አንቀጽ 19 ላይ ሱረቱል መርየም ምዕራፍ 18 ከአንቀጽ 16 ጀምሮ or ከአንቀጽ 15 ጀምሮ መመልከት ትችላለሽ።
ምዕራፍ 19 እሺ።
ከአንቀጽ 16 ጀምሮ መመልከት ትችላለሽ።
ሙኪያ ተመለሰልሽ?
እሺ፣ ሌላ አንድ ጨምርና
ሀሳብ ልስጣት የተወሰነ። ያ ሙኬ ይሰማል? እናት mic ኡን ክፈች ነው።
ይሰማል። ጨምር ስላልከኝ ነው mute ያደረኩት።
ሁለቱም መጽሐፍ ላይ አንድ ነገር የምንረዳው ነገር አለ። በዚህ ሁለቱም መጽሐፍ ላይ አንድ የሚያደርጋቸው አንደኛው ነገር ምንድን ነው? ማህፀን ላይ ማርያም ሁለቱም ላይ ሁለት ቁርአንም ላይ መጽሐፍ ቅዱስም ላይ ግራ ገብቷት እንዳለ እንመለከታለን። ሰው ያልነካኝ ሰውን እንዴት ለእኔ ልጅ ይኖረኛል የሚለው ነገር ሁለቱም ላይ የጠየቀችው ነገር ነው። ሁለቱም ላይ ማለት ነው። ለየት የሚያደርገው ሁለቱም ላይ አምላክ በመንፈሱ እንደሚፈጥር ነው የተነገራት። ሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ ካየሽ ማርያም መልአኩን ወንድ ስለማላቅ እንዴት ልጅ ይሆነኛል? እዚህ በጣም ትልቅ አጋጣሚ ነው። No፣ አምላክ በስጋ ሊመጣ ነው እንኳን ደስ አለሽ ይላት ነበር። Literally ያላችሁ ክርስቲያኖች የምታውቁት ነገር the first መጀመሪያ ኢየሱስ አምላክ ስላሴ የሚባል ነገር ካለ የመጀመሪያው announce የሚደረገው እዚህ ነው። የመጀመሪያው announce መልአኩ ይነግራታል። ማርያምም የመጀመሪያው ብትወልደውን ሰው የምታውቀው እዚህ ላይ ነው። ግን ምንም ሳይሆን መልአኩም እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ በቃ በመንፈስ ቅዱስ እንደምትጸንስ ተነገረ። ቁርአንም ላይ በተመሳሳይ ነው ያስቀመጠው። ሱረቱል አንቢያ ምዕራፍ 21 ቁጥር 91 ላይ ያቺን ብልቷን የጠበቀች በእርሷም ከመንፈሳችን ላይ የነፋንባት የሚለው። ቁርአንም መጽሐፍ ቅዱስም ላይ አምላክ ማህፀኗ ላይ በመንፈስ አድርጎ የፈጠረበት ነው። መንፈስ ማርያም ማህፀን ውስጥ ምን ይሰራል ነው ጥያቄሽ። ማርያም ማህፀን ውስጥ አምላክ መንፈሱ የሚልከው ሊፈጥር ነው፣ ሌላ ነገር አይደለም። መዝሙረ ዳዊት ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ካየሽ በኋላ የኢየሱስ ልደት እንዲህ ነበር። እናቱ ማርያም ለኢየሱስ በመጣች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች አለ። ከመንፈስ ቅዱስ ምን መንፈስ ቅዱስ ሰው ነው? ምን እንትን አብረው ተኝተው ምናምን ሊባል ነው? Absolutely not። ከመንፈስ ቅዱስ ጸነሰች ተብሎ ተቀመጠ። ቁርአን ላይ ሱረቱል አንቢያ ምዕራፍ 21 ቁጥር 91 ላይ ከመንፈሳችን ነው አለ። ምንድን ነው ያደረገው ሲባል አምላክ መንፈሱ የሚልከው ሊፈጥር ነው፣ ሌላ አይደለም። መዝሙረ ዳዊት ምዕራፍ 104 ቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉ አለ መዝሙረኛው። ዘጋው። አምላክ መንፈሱን ልኮ ይፈጥራል በየትኛው? ለዛ ነው ኢዮብ ምዕራፍ 33 ቁጥር 4 ላይ ኢዮብ ሲናገር የአምላክ መንፈስ ፈጠረኛል። ስለዚህ መጽሐፍ ቅዱስም ቁርአን ላይ እዚህ ጋር አንድ ነገር የሚያስማማቸው ማርያም እንዴት እሆናለሁ አለች፣ መንፈስ ባንቺ ላይ ይመጣል፣ አለቀ ጨዋታው አላት። ከመንፈስ ጸንሳ ተገኘች ማቴዎስ 1:18 ላይ፣ ቁርአንም ላይ ሱረቱል አንቢያ ምዕራፍ 21 ላይ ከመንፈሳችን ነፋንባት በማለት ይናገራል። So አምላክ ሕያው የሚያደርግበት መንፈስ አለ፣ በዛ የተፈጠረ መሆኑን ሁለቱም መጽሐፍቶች እዚህ ላይ ቁጭ አድርገውታል። ሁለቱም መጽሐፍቶች ባይናገሩት ምንድን ነው መልአኩ ከመጣ በኋላ አምላክ ነው የመጣው ምናምን ማርያም አምላኬን ይሄ story የለም። እንደዚህ ነገር በመንፈስ ቅዱስ መፈጠሩን አምላክ በመንፈስ እንደፈጠረው ሁለቱም ይናገራሉ። እና በዚሁ አጋጣሚ interesting ስለሆነ ስለሚገርመኝ ነው። ሁለቱም መጽሐፍቶች ላይ በግልጽ አምላክ በመንፈሱ እንደፈጠረ ይናገራል።
ጀዛከላህ ሼክ አብዱ። እሙ ግልጽ ነው።
በጣም ነው። አንድ ልጨምር። ቁርአን ላይ በደንብ አድርጎ ስለ ኢሳ ይናገራል። ባለፈውም እንዳወራኸኝና ያው ከሰራቸው ታምራቶች አንጻር፣ ካስተማራቸው ትምህርቶች አንጻር እና ኢሳ ሙስሊም ነው አይደለም? ያው ነው አይደለ? በእስልምና ኢሳ ሙስሊም ነበረ። ያው ነቢያቶች በሙሉ ሙስሊሞች ናቸው ይባላልና እንደዛ ከሆነ ኢሳ ካረጋቸው ታምራቶች አንጻር እስላምም ከሆነ ታዲያ እሱ የነቢያት መደምደሚያ ሊሆን አይችልም ነበር?
አይ፣ ከሱ የበለጠ ተአምር እኮ ያደርጉ ነበር። ለምሳሌ ባህርን የከፈለ የለም። ለምሳሌ ሙሴ ባህርን ከፍሏል አይደል? ባህር መክፈል ማለት ቀላል ተአምር ነው እንዴ?
አይ፣ ምንም ቢሆን እሱ ካረጋቸው ታምራት ጋር ይነጻጸራል። ለምሳሌ ሙሴ ባህርን አሁን
ባህር መክፈል ብቻ አይደለም፣ ህይወት የሌለው ነገር ህይወት አሰጥቷል። እንጨት እኮ እባብ አድርጓል። እንጨት እባብ አደረገ ማለት እኮ ግዑዝ የሆነ ነገርን እኮ እባብ ማድረግ ቀላል ነገር እኮ አይደለም። እንዴ የኢየሱስ እኮ ጭቃ ልክ ተመሳሳይ ነገር ነው። ከጭቃ የነበረውን እንትን ምንድን ነው ልክ እንደ ጭቃ ፈጥርላችኋለሁ አለ። እንደ ወፍ ቅርጽ ከጭቃ ፈጥርላችኋለሁ። እንደ ወፍ ቅርጽ እንጂ ወፍ አይደለም። ከዛ በኋላ ቀጠለና ثم በሱም ላይ እፍልበታለሁ አለ። ከዛ በኋላ فيكون طيرا بإذن الله ነው። በቃ በአጭሩ በአላህ ፍቃድ ነው የሚሆነው። ያኛው እንትና ባህርን ከመክፈል ውጪ በጣም በሚገርም ሁኔታ እንጨትን ነው እባብ ያደረገው። ግዑዝ ነገር ማለት ነው። ግዑዝ ነገር እባብ ሆነ እንደዚህ። ከዛ የሌሎቹን እባብ ሄዳ በላች፣ እንደውም እባቢቷ ማለት ነው። ስለዚህ በጣም የሚገርም ነው። ተመሳሳይ ነገር ነው። ስለዚህ የሞተን ማስነሳትም ኢብራሂም አለይሂ ሰላም አድርገዋል። ኢብራሂም አለይሂ ሰላም ወፎችን ሌላ ተራራ አንዱን እዚህ አንዱን እዛ አንዱን እዛ አድርገው ወፎችን ቆራርጠው ከዛ ካረጉ በኋላ ኑ ብሎ ጠራቸው። በአላህ ፍቃድ መጡ። ሁሉም የሞቱት ነገር እንዳለ ተገጣጥሞ ሰውነታቸው መጡ። ከዚህ የተለየ ምንም ያደርግ ነቢዩ ሰለላሁ ዐለይሂ ወሰለም አይንን አብርተዋል። የጠፋ አይንን ከእጃቸው ውሃ አፍልቀዋል። ጨረቃን ለሁለት ገምሰዋል። ያላረጉት የተአምር አይነት የለም። በጣም ብዙ ተአምር ነው። ግመልን አናግረዋል። ዛፍን አናግረዋል። Even ዛፍ ራሱ መጥቶላቸዋል። ወደ ራሳቸው ራሱ መጥቷል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እያናገሩ أشهد أن لا إله إلا الله وأنك رسول الله እያለ ዛፍ ራሱ ወደ ነብዩ መጥቷል። እንጨትን ሰይፍ አድርገው ልከዋል። እንጨትን ሰይፍ አድርገዋል። ምንም የሚለው ግን እነዚህ ሁሉ ለምን ዓለምን አይፈጥሩም? ከፈለጉ ዓለምን ችግሩ ምንድነው? በአላህ ፍቃድ ነው ሁሉም የሰሩት። በቃ አለቀ። እዚህ ጋር ነው የሚያልቀው። ከራሳቸው የሰሩት አንድም ነገር የለም። ነቢያቶች ሲላኩ እንዴ እንትና ማነው ሳሌህ አለይሂ ሰላም፣ ሳሌህ ምንድን ነው ያደረገው? ከሌለበት እኮ ግመል እኮ ነው ያወጣላቸው በአላህ ፍቃድ። ግመል።